የሚነኩ ሰዎች አሉ። አላባራ ዲያሞስ ፔራ ተገንተረድ እሳት አለፈ፣ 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 አለፈ። ክብሩ በኢየሱስ አለፈ። ክብሩ በኢየሱስ ጂናሞስ ፔራ ተገንተረድ ላታ ከንተረድ ሮሞስ ፔራ ባናማሳ ዳላ ያዟት፣ ያዟት። ያው ኃይል አለፈ። የእግዚአብሔር ኃይል አለፈ። ሻባራ ዲያሞስ ፔ ላታ ከንተረድ ይሄ የወደቀ መንፈስ አለ። እርኩስ መንፈስ ነው የወደቀ። ያን መንፈስ ትመታላችሁ። ኢየሱስ ጌታ ነው። ፓራ ባራ ዲያሞስ እዛ ጋር የወደቀ አጋንንት ነው፣ አጋንንት ነው። ሌላ ይሄ ቅዱስ መንፈስ ነው እያለፈ ያለው። አሁን እያየሁ ነኝ። እጃችሁ ከፍ አድርጉ። ያንን መንፈስ አገልጋዮች አሁን በዚህ ሰዓት ላይ ምንም እንደገና ሌላ ነገር አልፈልግም። ቢሮ ውስጥ አስገቡና ያን መንፈስ ጸልዩ። አጋንንት ነው ያ መንፈስ። ሻራባና ዲያሞስ እጃችሁ ከፍ አድርጉ። በእውነት እዚህ ጉባኤ ውስጥ ላይ ምንድን ነው የሚያየው? እጃችሁ እንደዚህ አይናችሁ ላይ አድርጉ። ምን አያለው? ልክ በብዙ ሰዎች እጅ ላይ ነጭ መጎናጸፊያ ያለው፣ የብዙ ሰዎች እጅ ሲቀየር ያለው እና የብዙ ሰዎች አካል እንደገና እንደዚህ በንጹህ ነጭ ጨርቅ እንደዚህ ሲጠረጋ ያለው። ሌላው ደግሞ የብዙ ሰዎች ልባቸው ደግሞ በሐዘን ያለውን ልብ አንድ እጅ መጥቶ እንደገና እንደዚህ ሲያጸዳ ያለው፣ ሲያጸዳ ያለው፣ ቁስለኛ የሆነ ልብ ሲፈወሳ ያለው አምላክ እግዚአብሔር መላእክቶቹን ልከዋል። በዚህ ጉባኤ ላይ የእግዚአብሔር ኃይል አለ። በዚህ ጉባኤ ላይ የእግዚአብሔር እሳት አለ። የእውነት መንፈስ በዚህ ጉባኤ አለ። እውነትን የሚያናግር የአምላክ ኃይል አለ። ኃይል አለ። ኃይል አለ። ኃይል አለ። ክብር አለ። ኢየሱስ አለ። አባቴ አለ። የሚወደን አለ። የሚወደን አለ። ያዟ ላማና ዲያሞስ እሳቱ እያለፈ ነው። ክብሩ እያለፈ ነው። ኢየሱስ እየነካ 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 ነው። ሃሌሉያ፣ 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 ሃሌሉያ። ባለማሰበ ሸለበበበበበበ ረባባማስ ባላዳሞ ላካፓራ ባላደ ያላት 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 ፒሎሰፔ ረባላዳሞ አንኮማና መሽፓ ላትከተረኒ የመንፈስ ቅዱስ እሳት፣ የመንፈስ ቅዱስ እሳት፣ የመንፈስ ቅዱስ እሳት የሚለውጥ፣ የሚቀይር፣ ምስጢራትን የሚገልጥ፣ እውነትን የሚናገር፣ እውነትን የሚያሳይ የአባቴ መንፈስ፣ የአባቴ መንፈስ፣ የአባቴ መንፈስ መጣ፣ መጣ፣ መጣ። አሜን፣ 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 አሜን። በአንድ ሰው አካል ላይ መቋቋም የማይችል እሳት ሲያልፋ ያለ፣ እሳት ሲያልፋ ያለ፣ እሳት ሲያልፋ ያለ፣ እሳት ሲያልፋ ያለ፣ ሲያልፋ ያለ፣ ጀንበር ሲያልፋ ያለ፣ ዳመና ሲያልፋ ያለ። ያዙ ያዙ ያዙ። ሸለሞና ሰፓራ ባራዴ ላታከተረዴ ሬሞሴፔ ኮፋ ፓናማሪያሞሽ ለሰፕሮሽከማ። ሃሌሉያ! ለኢየሱስ እልልታ ጭብጨባ። ሃሌሉያ! እኔ ሳለ፣ እኔ ሳለ፣ እኔ ሳለ። አሜን፣ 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 አሜን። በእውነት እንዲህ አይነት ክብር ለዚህ ጌታ ክብር ስጡ። የማን ኩራት ተሰማ?
የሆነ ኩራት ተሰማኝ። የተሰማኝ ኩራት ምንድን ነው ካላችሁት፣ የአባቴ መንፈስ ሃሌሉያ ከኛ ጋር አለ። የብዙ ሰዎች ልብ ጽድት ስል አይቻለሁ። እኛን የማይንቅ፣ ትንሽ ላይ የማይል የአባቴ መንፈስ እዚህ ቤት አለ። አባት አቸፕራ ዳኖ ሰፓ ምንድን ነው በእጅ ላይ የሚሰማ? ምን ይሰማ? ሰማይ ስጡ። ተመልከቱት፣ የእግዚአብሔር ኃይል። ወደ እኔ አምጡ፣ ወደ እኔ አምጡ። እስኪ እጅን ከፍ አድርግ፣ ከፍ ለማድረግ እስኪ ሞክር፣ እስኪ ሞክር፣ እስኪ ሞክር። እኔ ሳለ እልልታ፣ እኔ ሳለ፣ እኔ ሳለ እልልታ፣ እኔ ሳለ፣ እኔ ሳለ፣ እኔ ሳለ፣ እኔ ሳለ። ኃላፊ ነው አምልኮ ግን ዘላቂ ነው።
ኃላፊ ነው አምልኮ ግን ዘላቂ ነው።
ኃላፊ ነው ዘላቂ ነው።
ኃላፊ ነው ዘላቂ ነው። እኔ ሳለ፣
እኔ ሳለ፣ እኔ ሳለ፣
እኔ ሳለ፣ እኔ ሳለ፣
ሃሌሉያ ይበላል። እጃችሁ ከፍ አድርጉ እስቲ። የጌታ መንፈስ አለ። በእውነት ይህንን ክብር ፈልጉ። ሌላ ሁሉ ይቀራል። በዚህ ምድር ላይ የሚታየው ነገር ሁሉ ይቀራል። ዘመን ያልፋል፣ ጊዜ ያልፋል፣ ደም ግባት ያልፋል፣ ጉብዝና ሁሉ ነገር ያልቃል። ግን የማያልፈው አሜን፣ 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 አሜን። ይህንን ክብር ሲያየው፣ ይሄ ክብር ሲሰማኝ ሳልበላ እጠግባለሁ። ብር ሳይኖረኝ ኃይለኛ ይሆናል። አሜን፣ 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 አሜን። ሃሌሉያ፣ ሃሌሉያ። ምን ኖሮ ክብር ከሌለ ምን ያደርጋል? ምን ይሰራል? እስቲ እስቲ እጅን አሁን ከፍ አድርግ። ተመልከቱት፣ የእግዚአብሔር ኃይል። እጃችሁ ከፍ አድርጉ። ለምሳሌ መጽሐፍ ቅዱስ ትንቢተ ዳንኤል ላይ ስለ ዳንኤል መጽሐፍ ቅዱስ ሲናገር አቅም አጣሁ ይላል። ኃይሌ ተወሰደ፣ በጣም ድካም ተሰማኝ። የእግዚአብሔር ክብር ከነካ በኋላ በዛ ቦታ ላይ ይናገራል። ዮሐንስም ይላል የጌታን ክብር ባየሁት ጊዜ እንደ ሞተ ሰው ምን ሆንኩ? የእግዚአብሔርን ክብር ሰው አይቶ መቆም አይችልም። በእውነት የእግዚአብሔር ክብር ይንካችሁ። እጃችሁ ዘርጉ። የሰማይ አምላክ እግዚአብሔር ሆይ፣ አሁን እጁ ምን ይሆን? እጃችሁ ዘርጉ። ባካችሁ ይህንን ክብር በኢየሱስ ተካፋዮች ሁኑ። በኢየሱስ ክርስቶስ።
የሰማይ አምላክ እግዚአብሔር ሆይ፣ ይሄ እጅ አሁን ስራውን መስራት ይችላል። ይሄ ክብር በኢየሱስ ክርስቶስም በሕይወቱ እስከ ፍጻሜ ድረስ እሱ ጋር እንዲሆን እጸልያለሁ። በእጁ ላይ በደል እንዳይገኝ አንተን እያገለገለ ዘመኑን እንዲጨርስ የእሳት ኃይል በላዩ ላይ አሁን የሚጨመር እጁ ለስራ ይነሳ፣ እሱን ቀባ በኢየሱስ ስም አሜን። አንሳ አሁን እጅ ክብር ስጡ ለጌታ። ምንድን ነው የሚሰማው?
ቅድም እንደ ብረት ነበረ፣ ቀዝቃዛ ነበር።
ለጌታ ስጡ። ክብር ስጡ። ኢትዮጵያ ውስጥ ላይ ሰዎች ማይቀቡ ምክንያት ለምን እንደሆነ ታውቃላችሁ? አንድ ምስጢር እነግራችኋለሁ። መጀመሪያ ጅማሬያቸው ላይ ልክ ሲቀቡ በጣም ብዙ ልሳን ይናገራሉ፣ ጌታንም ይፈልጋሉ። ከዛ ልክ 5 ዓመትና 6 ዓመት ጌታን ካገለገሉ በኋላ እግዚአብሔር መልሶ ጓደኛቸው ያደርጋል። ያንን እየተቀሙ የነበሩትን ያንን ክብር ይቀዘቅዛል። በቃ ይተዋል። በቃ አሁን የራሳችን እያለ በዛ ሰዓት ላይ ሳያውቁ ከነሱ ላይ እየቀነሰ እየቀነሰ ክብሩ ይሄዳል። ባዶአቸውን ይቀራል። ዛሬ ዓመት እየጸለይክ እንደነበርከው ዛሬ ምን ማድረግ አለብኝ? መጸለይ አለብኝ። ፊቱን መፈለግ አለብኝ። ያንን እሳት እንደገና መናፈቅ አለብኝ። አድገናል፣ አድገናል፣ ጨርሰናል። 70 ዓመት፣ 80 ዓመት ጌታን አገለገል። ዛሬ በመንፈስ ቅዱስ ትሞላለህ እንዴ ይላል። እጃችሁ ከፍ። በእግዚአብሔር ክብር መነካት ትልቅ ዕድል። በጌታ በኢየሱስም ተባርከሃል። እጃችሁ ከፍ አድርጉ። እስቲ የእግዚአብሔር ክብር ሁል ጊዜ የምትናፍቁ ሰዎች እስቲ እጃችሁ ከፍ አድርጉ። በእውነት እንዲህ ይሆናል። ትናንትና እኔ እሳት አሳልፌ ነው የመጣሁት። እዚህ የነበራችሁ ሰዎች አይታችኋል። ሲመጣ ቤቱ ላይ የሆነ ቅዝቃዜ ገብቷል። ወንበር ላይ ተቀምጬ ችግሩ እኔ ጋር ነው። ጉባኤ ደርቋል። አንድ ጣብ የሚል ነገር የለም። ልቤ በሐዘን ተመታ። እዚህ ቤት ላይ እኔ የሚያውቀው ክብር ማንም ሰው ሲቆም የሚንቀሳቀሰውን የአምላክን ኃይል ነው የሚያውቀው። ስለዛ ይህንን ክብር ምን ወስዶት ነው ምናምን በማለት በሐዘን ልቤ ተወሰደ። እዛ በኋላ መድረክ ላይ ቆሜ እነ መቅደስ መቅዲ ነበራችሁ። እንዴ ከዚህ ጉባኤ ላይ ክብሩን ምን ወስዶ ነው የሚያየው ክብር የለም አልኩት። የአባቴ መንፈስ ግን እንዴት እንደመጣ አላውቀውም። እኔ ችዬ ሳይሆን ያንን እሳቱን ምን አደረገው? ትናንት የነበራችሁ ሰዎች ያንን እሳት እየፈለግኩት ከአንድ አባት ላይ ውስጣቸው ላይ የነበረው ነገር ልክ እያስታወቀ የፈሩ ሰዎች አሉ። ሰውዬ ሊሞቱ ነው ወይ? ፈርደስቲ ትናንት የነበራችሁ ሰዎች እዚህ፣ ምክንያቱም ሰውዬ ምንድን ነው ያደረገው? በቃ እንደደረቀ እያስታወቃቸው ነበር። አቤ ራሱ እንዴ ነው ያለው? ፈርቼ የነበረ አጎቴ እንደ ሰውዬ እኮ ይሞታሉ ብዬ የፈራው ምናምን አለ። ለእኔ ደግሞ የሚሰማኝ የሞተውን የሚያስነሳ የአባቴ ክብር አለ። አሜን፣ አሜን፣ አሜን። ከዛ በኋላ የጌታ ኃይል መጣና ምን ያደርጋቸው? ነፃ አወጣቸው። እጃችሁ ከፍ አድርጉ። በእውነት ክርክር እንተው፣ እግዚአብሔር ፊት እንፈልግ። እግዚአብሔር በእኛ ላይ ይሰራል። እንዲህ ተባባሉ። እግዚአብሔር ባንቺም ይሰራል በሉት። ድገሙ፣ ድገሙ። እጃችሁ ከፍ አድርጉ። አንድ ቃል ብቻ ልናገርና ልጨርስ። የተባረከ ሰው አለ? ደስተኛ የሆነ ሰው ለአምላካችን ለእግዚአብሔር ቀኛችሁ ከፍ አድርጉ። እስቲ ቆይ፣ የእውነትም የእግዚአብሔርን መንፈስና ከሰው የሆነውን መንፈስ ለይታችሁ ታውቃላችሁ? እስቲ ይህንን ለይቶ የሚያውቅ ሰው እጁን ከፍ። አንድ እጅ። እሺ፣ ብዙ ናችሁ። ግን ምን የለም፣ ምን የለም፣ እግዚአብሔር ምን የለም፣ መንፈስ ግን ምን አለ?
መንፈስ የሚልስን ነገር አለ። የትኛው ይሁን? የትኛው ያዋጣ? የትኛው ይጠቅመናል? የትኛው?